ሰላም፣ እንዴት ናችሁ? የአዲስ ዘይቤ በየ2 ሳምንቱ በፋሽን እና በ styling ያዘጋጀላችሁ ፕሮግራም ነው። በባለፈው ፕሮግራማችን የምታስታውሱ ከሆነ ወይም ካላያችሁት ደግሞ እዚህ ጋር እናደርግላችኋለን። በ African Mosaic ተገኝተን ነበረ እና በጣም የሚያማምሩ የተለያዩ ዲዛይነሮች የሰሯቸው ልብሶችን በዛን ፕሮግራም አይተን ነበረ። ከዛም ፕሮግራም ላይ የወደድናቸውን ገዝተናል እና ዛሬ ይዤላችሁ መጥቻለሁኝ። የመጀመሪያው ደግሞ የቁንጅና brand የሆነው ኮት ነው። እንደምታዩት ከ packaging ኡ ጀምሮ በጣም ነው የሚያምረው። በጣም ታስቦበት የተሰራ packaging ነው። ውስጡ ያለውን ደግሞ አሁን አሳያችኋለሁ። ኮት ነው። ኮቱም ደግሞ በጣም ለየት ባለ style ነው የተሰራው። እዚህ ትከሻው ላይ እንደምታዩት quilting ነው የተሰራው። Quilting ደግሞ ውስጡ የሆነ እንደ ስፖንጅ አይነት ነገር ይገባና ይሰፋል እንደዚህ እና ትከሻው ላይ በጣም ደስ የሚል structure ይሰጠዋል እና እንደዛ አድርጎ ነው የተሰራው። ስፌቱም በጣም ያምራል። Line ኦቹ በጣም ያምራሉ። በጣም perfectly tailored የሆነ ልብስ ነው። እዚህ ጋር ኪስ አለው እና ቀበቶም አለው። ቀበቶንም አሳያችኋለሁ። ቀበቶ እንደዛው በ quilting ነው የተሰራው። እዚህ ጋር በጣም በሚያምር መልኩ በበረኪና እንደዚህ አይነት ዲዛይን በእጅ ተሰርቶበታል። ጥቁር ልብስ ላይ በረኪና ሲደረግ እንደዚህ አይነት fade አድርጎ ግን በጥበብ ነው የተሰራው። በጣም ነው የሚያምረው እና በጣም ወድጀዋለሁኝ። አሁን ይሄንን ኮት ለአምስት የተለያዩ ፕሮግራሞች እንዴት መልበስ እንደምንችል አብረን እናያለን። አብራችሁን ቆዩ። እሺ፣ አሁን ደግሞ ለብሼው መጥቻለሁ። እንደምታዩት በጣም unique ነው። እኔ የሚያስታውሰኝ የሆነ የ Japanese ኦች ninja የሚባሉ አሉ እና እንደዛ አይነት style ነው እያስታወሰኝ ያለው። ቁንጅና አሁን ይሄንን ዲዛይን ስትሰራ መጀመሪያ ያሰበችው Resilience የሚባል collection እንዲሆን ነው እና resilience ማለት በቃ ጠንካራና በቃ ሁሉንም ነገር መቋቋም የሚችል አይነት ትርጉም ሰጥተዋለች። እኔም እንደዛ አይነት ስሜት እየተሰማኝ ነው ይሄንን ልብስ ለብሼ አሁን በቃ በጣም ጠንካራ ሴት የሆንኩኝ እየመሰለኝ ነው። ይሄንን አለባበስ የመረጥኩት ያው እኔ በየቀኑ almost ወደ ቢሮ ነው የሚሄደው እና ስራ ሲሄድ እንደዚህ አይነት አለባበስ ለስራ ይሆናል። ስለዚህ ከዚህ ከ turtleneck፣ ያው በእኛ Beatles ነው የሚባለው፣ ለምን እንደሆነ ባላቅም፣ ጋር አድርጌዋለሁኝ። ከ turtleneck እና ከጥቁር ቀሚስ ጋር አድርጌዋለሁኝ እና ይሄ ለስራ የሚሆን outfit ነው እና በጣም ይመቻል ለስራ። ስለዚህ የመጀመሪያው እንደዚህ አድርጌ style አድርጌዋለሁ ማለት ነው። በሚቀጥለው ደግሞ እናያለን አብረን። እሺ፣ አሁን ደግሞ ሁለተኛውን ልብስ ቀይሬ መጥቻለሁኝ። ያው እንደምታዩት ይሄ ደግሞ casual የሆነ ልብስ ነው። እዚህ ጋር ያው የ bandana የሚመስል top አድርጌያለሁ እና ጂንስ ጋር ነው style ያደረኩት እና ይሄ ያው ጉዳይ ስንፈጽም እና normal activity ዎቻችንን ስንከውን መልበስ የምንችለው አይነት አለባበስ ነው። ይሄ ኮቱን አሁን ያረኩት ያለ ቀበቶ ነው። እንደዛ ማድረግ እንችላለን እና ይሄ በጣም በቃ like አንዳንድ ጊዜ ምናልባት ለቢሮ ላረገውም እችላለሁኝ። እኔ የምሰራበት ቦታ ጂንስ ማድረግ ያን ያህል ችግር የለውም። ምናልባት ያው ለስራ ላይሆን ይችላል፣ ግን ስለዚህ ሁለተኛው እንደዚህ ነው። እሺ፣ አሁን ደግሞ ተመልሼ መጥቻለሁ። ይሄ ያው ሶስተኛው አለባበስ ነው። ይሄንን ከነጭ ሸሚዝ እና ከዶቃ ሰማያዊ ሱሪ ጋር style አድርጌዋለሁ። ቀበቶውን ብቻ፣ ኮቱን ሳላረግበት ማለት ነው። እና ይሄንን ከሁሉም የወደድኩት እንደውም ይሄንን ነው። እንደምታዩት professional የሆነ አለባበስ ነው። ይሄንን ለ interview ማድረግ እችላለሁ፣ ወይም ደግሞ አዲስ ስራ ከጀመርኩኝ አዲስ ስራ ለመጀመሪያ ቀን ማድረግ እችላለሁኝ እና በቃ በጣም confident ሆኜ እንድሰራ ያደርገኛል ይሄ አለባበስ። ያው እንደምታውቁት አለባበስ የሆነ confidence ኣችንን boost ያደርገዋል እና ይሄን አለባበስ ያው ወድጀዋለሁኝ እኔ። እናንተ ከወደዳችሁት በ comment ኡ ንገሩኝ። ያስጠላል ካላችሁም ደግሞ እንዲሁም በ comment መናገር ትችላላችሁ። አሁን ደግሞ አራተኛውን ልብስ ለብሼ መጥቻለሁኝ። ያው ቅድም ያኛውን በጣም ወድጀዋለሁ ብዬ ነበር። አሁን ደግሞ ሀሳቤን ቀይሬ ይሄኛውን ከዛኛው በላይ ወድጀው ራሴን አግኝቼዋለሁ። ይሄ እንደምታዩት በጣም versatile የሆነ አለባበስ ነው። ይህንን ልብስ በቃ በጣም ብዙ ቦታዎች ማድረግ እችላለሁ። የተለያዩ ፕሮግራሞች ማድረግ እችላለሁኝ። እንደምታዩት ቢሮም ያው ብዙም እንትን ችግር የለውም ይሄን ለብሼው ወደ ቢሮ ብሄድ፣ እንዲሁም የተለያዩ ዝግጅቶች ላይ፣ የራት ግብዣም ላይ ቢሆን፣ አሁን የተለመዱት social media ላይ እንደምናያቸው አይነት ሻወር ምናምን የተባሉ ዝግጅቶችም ላይ ባረገው በጣም የሚሆን ልብስ ነው እና እንዲሁም ለ date ምናምንም ማድረግ እችላለሁ እና በጣም ወድጀዋለሁኝ።
ይኸው ኮቱን ከዚህ አይነት ቀሚስ ጋር ነው ያደረኩት። ይሄ color ኡ የቀሚሱ neutral color ነው፣ ዝም ያለ ነው እና በቃ በምንም አይነት መልኩ ልንለብሰው የምንችል አይነት ልብስ ነው። እና ካያችሁ አሁን ሁሉም የለበስኳቸው ልብሶች በቃ ዝም ብሎ ሊኖሩን የሚችሉ አይነት ልብሶች ናቸው። በጣም color ኣቸው በጣም ደመቅ ያለም አይደለም፣ በደንብ ልናደርጋቸው የምንችላቸው አይነት ልብሶች ናቸው። አራተኛው ልብስ እንደዚህ ይመስላል ማለት ነው። አሁን የመጨረሻውን style ይዤ መጥቻለሁኝ። ይሄ style ያው በጣም በቃ ቢሮ ላይሆን ይችላል፣ ግን አሁን እሁድ ፓርክ ለመሄድ ወይም ለመዝናናት ወይም picnic ምናምን ለማድረግ ይሆናል። ከዚሁ ከጃኬቱ ጋር አድርጌዋለሁኝ። እንደዚህ አይነት በጣም ቀለል ያለች top ጋር ነው ያደረኩት እና ይሄን ረጅም ቀሚስ አብዛኛው ጊዜ ሰዎች አይወዱም እንደዚህ አይነት ረጅም ቀሚስ። እኔ ግን በጣም ነው የምወደው። Color ኡንም በጣም ነው የምወደው። ይሄ light blue color እና የመጨረሻው look ይሄን ይመስላል። እሺ ተመልካቾቻችን፣ የ style ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። አሁን ወደ መጨረሻው ክፍል ደርሰናል። መጨረሻ ላይ ማለት የምፈልገው ነገር ያው ዲዛይነሮቻችንን በመግዛት እናበረታታቸውና የሀገራችንን ምርቶች ደግሞ በደንብ እንጠቀምባቸው ማለት እፈልጋለሁኝ። የቁንጅናን ይሄንን ጃኬት ወይም ሌሎች የቁንጅናን ዲዛይኖች ማግኘት ከፈለጋችሁ የሴንቸሪ ሞል ሁለተኛ ፎቅ ላይ ልታገኙ ትችላላችሁ። ይሄን ኮት ዋጋው 2200 ብር ነው እና እንዲሁም ሌሎች የተለያዩ በጣም ውብ ዲዛይኖች ስላሏት ሄዳችሁ check አድርጋችሁ መግዛት ከፈለጋችሁ አበረታታችኋለሁኝ። እና ይህንን ፕሮግራም ከወደዳችሁት በ comment ላይ አስተያየት አስቀምጡልን እና የአዲስ ዘይቤን YouTube subscribe ማድረግ እንዳትረሱ፣ ደውል ምልክቷንም ተጫኗት። እስከሚቀጥለው ጊዜ ቻው።